ነገር የለም። ፈጣሪ የፈጠረ ፈጣሪ
በህግ ይጠየቃል እንጂ እሱ ነው መቀመቅ
አትፍሩ ነው። እኔ ለእህቶቻችን ምለው አትፍሩ ነው ምለው። ምን
ላችሁ አሁን ይኸውልህ በህግ ምናምን የምትለውን ይኸውልህ አንድ ነገር ልንገርህ። ቆይ እዚህ ጋር ስማኝ። እኔና ቤተሰቦቿ ጨርሰናል። በህግ ምናምን የምትለውን እሱም በህግ ልትሄዱ አሁን ልጅቷ ትምጣ።
አንተን አይደለም አንተን ሳይሆን
የሚመጣውን ነገር
ለእህቶቻችን የሰጣን ነው። ለአንተ ጉዳይ
እኛ ለእህቶቻችን ነው ምክር የምንሰጠው ስላለ
አንተ በሽምግልና እየጨረስክ ነው።
የአንተ ጉዳይ ያለቀ ነው። የአንተ ጉዳይ አይደለም። የሌሎቹም እህቶቻችን for example እኔ አንድ ጓደኛ ሴት ጓደኛ ካለችኝ፣ መስፍን አንድ ይቅርታ፣ አንድ የሴት ጓደኛ ካለችኝ የሴት ጓደኛ ጋር ራቆቴን ተቀምጬ አወራለሁ። ራቆቷን ተቀምጦ ልታወራ ትችላለች። ምናልባት እኔ የቺን ፎቶ እንትን አድርጌ ወይም ቪዲዮ ልኬላት ወይም ልካኝ በ confidence እኔ ለቃለሁ ካልኩኝ ልቃቅ በይ። ማንኛውም ወንድ 10 ሳንቲም ከጠየቀች አለፈላጎት ፎቶሽን ስለያዘ ብቻ ገንዘብ ከፍለሽ ፎቶሽን ስለያዘ ብቻ አንቺ ላይ ሌላ ወንድ ደርቦብሽ ሌላ ሴት ደርቦብሽ እንደፈለገ ሊጨማለቅ አይችልም። Confidence ኖሯችሁ ኢትዮጵያ ሴቶች የትም ሀገር ላይ ያለ ሁልጊዜ ቪዲዮ የተለቀቀ ብለሽ የምትሸማቀቂ ነገር የለም።
መታለች።
አንቺ ብቻ ንጹህ
አስገባት። ልጅቷ መታለች።
እናንተ ብቻ ንጹህ ነው። እናንተ ብቻ ጎበዝ ነው፣ ጠንካራ ሁኑ። በዚህ confidence ኖሯችሁ ኢትዮጵያ ሴቶች።
Sorry፣ አንዴ አንዴ ጀርሚ፣ ልጅቷ መታለች። ቆይ አንዴ ጠብቁ ትንሽ። ልጅቷ መታለች። ልጅቷ ጀሪ ገቢ ወንድሜ ደግሞ አንተ confidence አለህ፣ ካሜራ ትከፍታለህ። ለይቅርታ አንድ ቃል ብቻ ነው የምፈልገው። የይቅርታ ቪዲዮ ካሜራ ከፍተህ በቃ ይሄ ነገር አልፏል፣ በቃ በዚህ ተስማምተናል ስትል ቪዲዮውን ብቻ ለማስረጃ ለመያዝ ነው። ከዛ በኋላ
ካሜራ እዛ ቪዲዮ ውስጥ ገብታችሁ ካሜራ አልከፍትም። ካሜራ ቪዲዮ ውስጥ ገብታ እዛ አለ።
ካሜራ ከፍተህ ቢሆን ደስ ይለኛል ነው እንጂ ይሄ ግዴታ አይደለም። ለይቅርታ
ወዱት ሀታ even ባላችሁስ ቢሆን ራሱ እኮ ይሄ ነገር አያስፈልግም፣ ምንም አያስፈልግም። ማየት ከፈለገ በአካል እሷን አግኝቶ ማየት ነው እንጂ ፎቶም ማየት ቪዲዮም ማየት ምንድን ነው ጥቅሙ? አንድ እንደዚህ አይነት አታደርጉ። የትኛውም ሃይማኖት ደግሞ ይህንን ነገር አይፈቅድም፣ ሲጀመር አያስፈልግም። ሁለተኛ ከሆነ ደግሞ ወንዶችስ ምን ላይ ነው እንደዚህ አይነት ነገር እንዲያርግ እንዲያርግ እንደዚህ ክፈ የሚባለው ነገር ምን ስለሆነ ነው? በጣም ነው የሚያስጠላ። አሁን ቢያንስ ከ2900 ቢያንስ 1000 ወንድ ሊኖር ይችላል። ከዛም በላይ ሊኖርም ይችላል። እንደዛም ተብሎ ከተደረገ በኋላ ደግሞ እንዲህ ብሎ ማሸማቀቅም የለበትም። ልክ ቅድም ፈራጅ እንዳለ ደግሞ አደርጋለሁ ካለም ደግሞ የተለየ ፍጡር የላትም። የእሱ እናት ገላ ነው እሷም የያዘች፣ የእሱ እህት ገላ ነው የያዘች። የተለየ ገላ ስላልያዘች የፈለገበት ቦታ ቢፖስትም አንድ በህግም ይጠየቃል። የ security ነው። እንደገና በህግም የተከለከለ በማድረጉ የትም ቦታ ብልጽግና ቅድም እንዳለው የትም ቦታ በህግ ይጠየቃል፣ ወንጀል ነው። አደርጋለሁ ካለ ያደርግ። በህግም ባይጠየቅ ራሱ ምንም
ኮኩማ አንዴ ይቅርታ በእናትህ አንዴ ወደ መፍትሄው እንግባና ይኸው ልጅቷ መታለች፣ አስታርቁን ማለት ያለውን ነገር ፈተን እንውረድ። በቃ ምንድን ነው?
በጣም ጥሩ። እሺ።
እየሰጠ ያለው ስለ አንተ ብቻ ሳይሆን ሌሎች ወንዶችም ስላሉ ነው። እዚህ ጋር ደግሞ እየሰማ 12 ሴቶች አላቸው አይደለ?
እኔ ስለሌሎቹ ነው፣ ስለአንተ አይደለም።
ከ12 ሴቶች 13 ሴቶች አላቸው እዚህ ውስጥ። ለእኔ እንደዚህ የደረሰባቸው ትምህርት ውሰዱ። ከፈለገ ልቀቀው በሉት። ምንም የሚመጣባቸው ነገር የለም። ቢቀር ትዳር ነው።
እንደ ዋናነት አትፍሩ፣ ልቀቅ በሉት። አትፍሩ በፍጹም ማለት ነው። አትፍሩ።
አትፍሩ። ጀሪ እስኪ ጀሪ
ይቀጥላሉ ማለት ነው። አትፍሩ። የፈለገ ልቀቅ፣ ሺህ ጊዜ ልቀቅ በሉት።
እሱ ብቻ አይደለም መብረቁ ይኸውልህ የትም ባለው አገር ላይ ኢትዮጵያ ኤምባሲ አላት። የትም አገር ቢኖር ዋናው ያንን ነገር ያደረገ ሰው አድራሻና መኖሪያውን ብቻ ማሳወቅ እኮ ነው። ባለው አገሪቷ ሕግ ለእሷ የሞራል ካሳ ከፍሎ ራሱን መቀመቅ የሚወርድበት ነው። የትም አገር የሴት ልጅ መብት sensitive ነው። የትም ዓለም ላይ።
ብልጽግና አንዴ እዚህ ጋር ላስቁም። ብልጽግና አሁን ምንድን ነው ወደኋላ የምትመለሰው? ቆይ አንዴ ላስቁም።
ትላንት አይደለም እኮ ያወራል።
አሁን ወደኋላ ለምን የምትመለሰው?
ስለ አንተ መቼ ያወራል? ስለ ሌሎቹ አታውሩ ነው የምትለው አንተ። ስለ ሌላ እኮ ነው እያወራን ያለ ነው። ስለ ሌሎች አንተ ብቻ አይደለም። መዓት ህግ የለም እየመሰላቸው ሳያውቁ እያስፈራሩ ገንዘብ የሚቀበሉ ከሆነ ዋናው እስኪ ያድርግ ከራሱ ህይወት በላይ የእሷ ህይወት ተጠያቂ አይሆንም እያለ ነው። አይሆንም እያለ ነው። ሳይሆን ሌሎች እህቶቻችንም በዚህ case ውስጥ ያሉ መዓት ናቸው ያሉት፣ መማር አለባቸው ከዚህ ትምህርት ነው። ስለዚህ አሁን አንተ ያመጣት ልጅ እህቷ ትናገር፣ የእናንተ ጉዳይ case ኡ ይዘጋ፣ አለቀ በቃ።
Yeah ጀሪ፣ ካለው ሰዓት አንጻር mute ሽን አንሺና ሁሉም ነገር አሁን ያንቺ ነው ሰዓቱ። ቀጥይ እስኪ መፍትሄውን ተናገሪ።
አቢ ከቻልክ ቪዲዮ ክፈትላቸው፣ ምክንያቱም እሱ አይደለም እያሉ ነው ብዙዎቹ ማለት ነው። ከቻልክ ቪዲዮ ክፈትና ያለውን ጉዳይ እንጨርስ። ምን መሰላችሁ፣ ሚዲያ ላይ የወጣው ነገር አንዴ ወጥቷል።
ቪዲዮ አልከፍትም አሁን።
አንቺ እሱ መሆኑን እርግጠኛ ነሽ? አያስከፍተውም ደግሞ ያየሁት ነው። አንቺ እሱ መሆኑን እርግጠኛ ነሽ?
ስሚኝ ቆይ፣ እኔ መሆኔን አንቺ አታውቂም።
አንቺ
እሱ ነው።
አንዴ ልንገርሽ፣ እኔ መሆኔን
እሱ ነው ራሱ
በቃ እሱ መሆኑን ካወቀችኛ ምን
ማን ነው mute የሚያደርግ? አቦ mute አታድርጉኝ። እዚህ ቤት ስማ፣ mute አታድርጉኝ። አንዴ
አታርጉ፣ እባካችሁ፣ እባካችሁ ዝም በሉ ይጨርስ።
እኔ እንደሆንኩኝ ታውቂያለሽ፣ አንቺ አታውቂም። እኔ አሁን ቪዲዮ አልከፍትም እዚህ ጋር። ለዛ እኔ መሆኔን ታውቂያለሽ አታውቂም? አንቺ ታውቂያለሽ።
እራሱ ነው፣ እራሱ ነው። አዎ።
በቃ ራሱ
ቪዲዮ አልከፍትም እንዲሁ።
ልጁ እኮ ሰላም ስለፈለገ መሰለኝ አይደል እዚህ የመጣው አይደለ? ራሱ መሆኑን
እሱ ብቻ አይደለም፣ እሱ ብቻ አይደለም መብረቅ፣ እኔ ራሱ ሰልችቶኛል። ጌታን ነው ምልክ፣ በቃ ሰልችቶኛል። ጉዳዩ እንዲያልቅና እንዲፈታ በዚህ እንዲዘጋ ነው የምፈልገው። ምክንያቱም እህቴን እኔ ወርድ ዝጊ ስልክሽን ቃል ገብቼላታለሁ ሚዲያ ላይ ያለውን ነገር እንደሚቆም። So please ለእህቴ ስትሉ በቃ እርሱት። ከዚህ በኋላ አታውሩ ስለዚህ ጉዳይ፣ ምክንያቱም ሞራሏ ተሰብሯል። ስትመጣ ይህንን ነገር ማየት የለብንም።
ስሚ፣ ምን ያዘች? የተለየ ነገር ያዘች እንዴ? እንደዚህ ያደረጋችሁ እህቶቻችን እንዲፈሩ የምታደርጉት አትፍራ። እሱ ነው የሚዋረደው። እሷ ምን ሆነች? ምን
እንደ አዲስ አትክፈቱት ጉዳዩን፣ እንደ አዲስ
እግዚአብሔር የሰጣት ሰውነት የሚያሳፍር ነገር የለም።
ሌሎቹ ዝም በሉ በአላህ።
አሁን ወደኋላ እንዳንመለስ ቀጥይ ጀሪ፣ ጣልቃ አትግቡባትና ቀጥይ። ይስማሙና እንለያይ አይሻልም? ቀጥይ።
እንደ አዲስ ጉዳዩን ባይራገብ ደስ ይለኛል። እህቴ ከዚህ ጉዳይ ምንም ነው የማትጠቀመው። እዚህ ጋር መተን በማውራታችን ምንም ነው የማትጠቀመው። ቅንጣታል ተሰማ ታሰረም ምንም ሆነ ካሳ በሚሊየን ቢሰጣት እንደማትካስ ሁላችንም እናውቃለን። ታውቃላችሁ። የብር ጥያቄ ያቀረባችሁ፣ የቪዲዮ ይቅርታ የጠየቃችሁ፣ የድምፅ ጠየቀ ምንም okay፣ ይቅርታ መጠየቁ value ይኖራል። ለምን ሁላችንም የራሳችን የሆነ ፈጣሪ ስላለ ማለት ነው። ፈጣሪ ይቅርታን ስላስተማረን፣ ስለዚህ ይቅርታውን እንቀበላለን። እኔ ይኸው ቤተሰቤን ወክዬ እህቴን ወክዬ ይቅርታውን እቀበላለሁ በእናንተ ፊት። ነገር ግን ከዚህ በኋላ የእህቴ ቪዲዮ የትኛውም social media ላይ በአጋጣሚ እንኳን ተፖስቶ ባይ ከሱ ውጭ የምጠይቀው ሰው እንዳሌለ አትርሱ። ይኸው በእናንተ ፊት ቃል ይግባልኝ ከዚህ በኋላ ከስልኩ ላይ እንደሚያጠፋ በቃ። ከዛ ውጭ አዎ።
Record አድርጎ guys። ተሰማ ሰላም ለሰላም እንደመጣ ግልጽ ነው። ሰላም ባይሆን ኖሮ ቅድም ተጨቃጭቆ ሄዶ ሌላ ክርክር ያመጣ ነበረ። የእሱም አስተዋጽኦ አለ እዚህ ላይ። ጥፋተኛ ነኝ አምኛለሁ፣ ቪዲዮውን አጠፋለሁ ብሏል። ሃይማኖትህ ምንድን ነው ተሰማ? ተሰማ ሃይማኖትህ ምንድን ነው? Mute አንሳ እስኪ።
ሃይማኖት ያው በሃይማኖቴ እምላለሁ። ሃይማኖቴን እንዲያለለም በሃይማኖቴ ሳይሆን ለራሴ ቃል እገባለሁ። በሃይማኖቴ መማል እኮ ቀላል ነው። ለራሴ ቃል እገባለሁ፣ ቪዲዮን አጠፋለሁ።
ችግር የለውም።
ሃይማኖታችን ላይ እንደዚህ ልታረግ ትችላለህ። በማንኛውም ሰው አላረግም ብለህ ነው የምትምለው ከዚህ በኋላ።
No፣ ቪዲዮን የሌላ ሰው አሳልፌ ሰጠ በሌላ መንገድ የሚወጣ ከሆነ፣ በሌላ ጓደኞች አሳልፌ ሰጠ በሌላ መንገድ የሚወጣ ከሆነ
አንዴ ቆይ ልጁ
ለምን እንደዛ ለምን አደርጋለሁ? ልጅቷ እኮ ጠላቴ አይደለችም። ስማኝ፣ እንደዛ ለምን አደርጋለሁ? ልጅቷ ጠላቴ አይደለችም እኮ። የሆነ ሰዓት ነበረን፣ ተጋጭን፣ አለቀ። በዛ መሀል ስህተት ተፈጠረ። ጠላቴ ምን ሆና ነው እንደዛ ማደርገው? እንደዛ አላደርግም። ምክንያቱም ሕሊና አለኝ እኔም።
Okay።
ከዛ እኔ አሁን እዚህ ጋር ቤተሰቧንም ሁሉንም ቃል ይቅርታ ብያቸዋ ጠይቄያቸዋለሁ።
ወይ መሀላ ትፈራለህ?
አሁን ሚዲያ ላይ ነገር እንትን እያለ ስለሆነ
የሁለቱም fake account ነው እያሉ ነው እኮ፣ የሁለቱም fake account ነው እያሉ
በምን ልማልልህ? ስማኝ፣ ፕሮቴስታንት ነኝ። በምን ልማልልህ? በእግዚአብሔር ልማልልህ? በኢየሱስ?
Okay፣ ክርስቲያን ፕሮቴስታንት
ነህ? እምልልሃለሁ። አልፈራም አለ።
በቃ እሺ።
Yeah፣ ፕሮቴስታንት ነኝ።
አጀንዳ ፈልገው ነው እንጂ እኔ እኮ እሷን አይቼ እኮ ነው ቪዲዮ የሰራሁት። ይችን ልጅ አይቼ ነው። መጀመሪያ sound ኡ ተላከልኝ፣ ቀልድ መስሎኝ ነበር። ከዛ በኋላ ይቺ ልጅ ወጥታ ስታለቅስ አየኋት፣ ጀሪ ማለት ነው። ከዛ በኋላ ነው እሷን ያገዝኩ ስለመሰለኝ viral የወጣ ቪዲዮ የሰራሁት በተከታታይ ማለት ነው። እሱም ራሱ ነው አለች፣ እሷ ታውቀዋለች። ለምን አብረው ያወሩ ነበረ፣ ሽምግልና ላይ ነበሩ። ስለዚህ ልጅቷ የምፈልገው ቪዲዮውን ከስልኩ በታማኝነት እንዲያጠፋ ነው ብሏል። ፕሮቴስታንት እምነት ተከታይ ከሆነ በሚያምነው በመጽሐፍ ቅዱሱ ይምላል። ለእኛ ለሱ ደግሞ ስለማለ ሳይሆን ቃሉን መጠበቅ ስላለበት ይምላል። ሁለታቸው ታርቀው ይለያያሉ ማለት ነው። አለቀ። ከዛ በኋላ ስለ እነሱ የተሰራ ቪዲዮ በሙሉ ከዚህ በፊት የኔ 500,000 የ24 ሰዓት ቪዲዮ ነው ያለው። አሁንም
በነገራችን ላይ ከይቅርታ ጋር አሁን ማነው እንትና መብረቁ አሁን እዚህ ጋር ፕሮቴስታንት እምነት መጥራት ያልፈለግኩኝ ለዚህ ነው። ፕሮቴስታንት በእኔ አይወከልም። ፕሮቴስታንት እንዲህ ነው እያሉ እየጻፉ ነው። ገባ? ፕሮቴስታንት በእኔ አይወክ ሃይማኖቴ ነው አልኩኝ እንጂ ፕሮቴስታንት በእኔ
ፕሮቴስታንት አይደለም። ውሸትህን ነው፣ ውሸትህን ነው፣ ውሸትህን ነው። እሱ ተው።
አንድ personality አንድ እኔ ነኝ እንጂ ጥፋተኛ ፕሮቴስታንት አይደለም። ፕሮቴስታንት ምናምን የምትሉ ሰዎች ማለት ነው።
በቁርአን ነው የምምለው። ሙስሊም ከሆንኩ በቁርአን ነው የምምለው።
ቪዲዮ ቆይ ለምን ማብራት ፈራክ? ችግር የለውም። እኔ ቪዲዮ አበራለሁ፣ አንተም ቪዲዮ አብራና ጨርሰን እንውጣ። ካላስደን
ሁለቱም ውሸታቸው ነው።
ቪዲዮ አላበራም። አሁን ወደኋላ
ሁለቱም ውሸታቸው ነው የተባለ ነው።
ቪዲዮ ሳይወጣ ችግር አለው። ምክንያቱም አንተ የምትፈራ ነገር የለም። ይቅርታ መጠየቅ ትልቅነት ነው።
ሁለቱም ውሸት ነው የሚሉት። መብረቁ፣ አንተ ልጅቷን አታውቃትም እንዴ? አላ የሚጠየቅ ህግ የለም። ህሌና ነው ሰውን የሚጠይቀው። ማላ ማለት ህሌና ማለት ነው። ስለዚህ
በቃ አሁን የብልጽግናን ሀሳብ አሁን ገና ነው ያገኘኝ። አሁን እኔ ምዬ መዋሸት እችላለሁ፣ ግን ለህሊናዬ ብዬ ለራሴ ብዬ አጠፋለሁ ካልኩ ዝም ብለህ እመነኝ።
ከህሌና ያለፈ ደግሞ ይሄ ልጅ ማርስ ላይ የለም።
ግን ምዬ ውሸቴን አሁን ምዬ እዚህ ጋር ምንም እንትን
እኔም ሰምቻለሁ። ይኸውልህ ከህሌና በላይ ደግሞ አንድ ነገር ልንገርህ ተሰማ፣ አንተ በአካል የምትታወቅ ሰው ነህ፣ አድራሻ የሚታወቅ ሰው ነህ። ከአሁን በኋላ ይህ ቪዲዮ የትም ቢለጠፍ በህግ የህሌናውን የእግዚአብሔር ጥያቄውን ተው፣ የምድር ደግሞ ፍርድ አለ በህግ የምትጠይቅበት። የትም ብትሆን ይሄ ቪዲዮ ከዚህ በኋላ የዚች ልጅ የትም ቦታ ቢ post ህግ ከአንተ አይወጣም። ምክንያቱም እዚህ የተናገርከው ነገር አንተ መሆንን record ተደርጓል። እኔም record አድርጌያለሁ። ስለዚህ ምንም ማላም አያስፈልግም። አላረግም ብሏል። ባለማረጉ ጨርሰናል። ማለ አልማለ ከህሌና በላይ ማላ ምግን እኔ ገብርኤልን ብዬ ወንጀል ልሰራ እችላለሁ ህሌና የማይከሰኝ ከሆነ። ስለዚህ አሁን ዋነኛው ጄሪ አለች፣ ልጁን ታውቃለች። ከዚህ በኋላ ቤትም ዞሮ ይሄ ቪዲዮ የልጅቷ ቢወጣ ከተሰማ በውጭ ሌላ ሰው ይህን ጉዳይ እንዳላረገ ሁላችንም በማስረጃነት በምስክርነት እዚህ ጋር ይዘናል። ነገ በህግ ሊጠየቅ ይችላል፣ የትም ዓለም ላይ ቢሆን እኛም እንከታተላለን። ይሄ ነው እኔ የማምነው። በህግ አምናለው፣ ህሌናን አምናለሁ። ከህሌና በላይ ደግሞ ህግ እዚህ ምድር ላይ ማንም ላይ ይሰራል።
Okay.
መስፍን፣ አንድ ነገር ልጨምርልህ ሁላችሁም ማለት ነው።
አይ፣ አሁን ተስማምተናል። ወደ መጨረሻችን እንሂድ። ተስማምተናል።
Okay፣ ለእህትሽ አትቸኩል ብሮክ፣ አትቸኩል እና የእህትሽ ላይ ቤተሰብሽ ላይ እህትሽ ላይ የሚደርሰው ነገር አንቺ ወክለሽ እዚህ ስለመጣሽ እህትሽ ላይ የደረሰው ነገር ሁሉም ተጠያቂ አንቺ ነሽ።
ሀሳቡ ልክ ነው።
በዚህ ቪዲዮ ቤተሰብን ወክዬ መጣው ስላልሽ፣ እህቴን ወክዬ መጣው ስላልሽ ያ ቪዲዮ ወጥቶ አንድ ነገር ከተከሰተ ተጠያቂነት ያለሽ አንቺ ነሽ። ጄሪ፣ ማወቅ ያለብሽ እህትሽ የለችም እዚህ ቦታ።
አትቀይሩ፣ ይሄንን አትቀይሩ። እንደዚሁ ይቀመጥና ለአንድ ደቂቃ ቪዲዮ እንዲወጣ የክብራችን
በነገራችን ላይ ኢትዮ አንድ ነገር ስማኝ፣ አንድ ነገር ስማኝ፣ ቆይ አንድ ነገር ስማኝ። አሁን ስማኝ፣ አንድ ነገር ስማኝ። ይሄ ነገር ቢወጣ ተጠያቂ ያው እኔ ነኝ። አሁን ግን ደጋግመህ እንደዚህ ስትለው ሰው ለህል ሲል እኔ ሊያስጠይቀን ሌላ ነገር ይገፋ እንትን አትደጋግመው።
No፣ ጄሪን ያልኩት ጄሪ ወክላ ስለመጣች ቤተሰቧን እህቷን ወክላ ቤተሰቧን ወክላ ስለመጣች አንቴን አይደለም ከአሁን በኋላ የሚጠይቀው፣ ህዝቡ የሚጠይቀው ጄሪን ነው። ምክንያቱም እህትና ወንድም መሀል፣ እህትና እህት መሀል ያለው ብዙ gap ኦችም ሊኖሩ ይችላል። ብዙ ነገሮችን ስለምናውቅ ነው የምናወራው።
ገብተዋል። እሷ የለችም። ቤተሰብ ወክላ እህቷ ወክላ የመጣች እሷ ስለሆነች እሷ ከአንተ ጋር ያላት relationship አናውቀውም። ስለዚህ ሁለታችሁም ተነጋግረው መሆናችሁን አናውቅም እና የእህቷ ፋንታም የቤተሰቦቿ የሚደርሰውን እሷ ነች የምትወስደው፣ ጄሪ ማለት ነው። ኢትዮጵያ ሕዝብ ማወቅ ያለበት ተከታይ
አንድ ነገር ልንገርክ፣ ማንም ሰው ማለት ነው ለቤተሰቦቹ ከቤተሰቦቹ ጋር ጥሩ ያልሆነ relation እንኳን ቢኖረው ለቤተሰቦቹ ክፉ ነገር አያስብም። Okay፣ እና ለምትናገረው ነገር ያኔ please ተጠንቅቀህ አውራ፣ ለምትናገረው ነገር ማለት ነው። የመጀመሪያዋ ተጎጂ እኔ ነኝ። Okay፣ እኔ ታላቅ እህቷ ነኝ። እንደዚህ በእጅ አቅፌ ያሳደግኳት ነኝ። እህቴ በጣም ሕፃን ልጅ ናት። ሕፃንም ስለሆነች እና ማገናዘብ ስላቃታት ነው እዚህ ደረጃ እዚህ እንደዚህ አይነት ነገር ላይ የገባችው። ሌላ case ሌላ ሌላ ነገር እንዳወራ አትገፋፋኝ። እዚህ ጋር የመጣ ነው ይቅርታ ብየዋለሁ። ምክንያቱም ከዚህ ገንዘብም ቢካስ በገንዘብም ቢመጣ በህግም ቢጠየቅ ለእህቴ ምንም የሚተርፋት ነገር የለም። ለሌላ ሰው ትምህርት ይሆናል የምትሉ ህይወት አለች። የት ነበራችሁ? ህግ አለ የምትሉ ምን አለ የምትሉ even social media ትላንትና ነው እድሜ
አወረዳችሁት እኮ መልሱት።
እንጂ እኔ የዛን ቀን ማታ ወጥቼ ያንን ቪዲዮ ስ post የት ነበራችሁ? 100 ምናምን ሰው አይቶታል። የት ነበረ ይሄ ሁሉ ህዝብ? 3000 ምናምን ሰው እርዱኝ፣ ይሄ ልጅ እንዲህ እንዲሆን እንፈልጋለሁ። መግባባቱ ላይ ስንመጣ ሽማግሌ በማከላችን ጓደኞቹ መጥተው መግባባቱ ላይ ስንመጣ ዛሬ መጣችሁ አንቺ ተጠያቂ ነሽ፣ no አንቺ ተጠያቂ ነሽ ልትለኝ አይገባም። እኔ ዛሬም ነገም ቢሆን ተመልሶ መጥቶ ማለት ነው።
አንቺ በላይ እኛ ለእህትሽ ቅርብ አይደለንም። አንቺን የሚያስጠይቅም ህግ የለም። አንቺ ለእህቴ ብለሽ እህት አይደለችም ለሴት ልጅ ብለሽ መጥተሽ ከተናገርሽ ወንጀለኛም ሊያረግሽ አይችልም። የሚያስጠይቅሽም ነገር የለም። አንቺ ስለ እህትሽ ከልጁ ጋር ተግባብተሻል። ልጁ ደግሞ ከዚህ በኋላ አልለጥፍም አለ። እለጥፋለሁ ብሎ ከለጠፈ እኔም እንደ አንድ ኢትዮጵያዊ እንደ አንድ ሴት ልጅ እንዳለኝ ሰው የትም አገር ላይ ካለ በኢትዮጵያ መንግስት ኤምባሲዎች አሉ፣ በህግ እንዲጠየቅ እናደርጋለን። ይህንን ነው ማድረግ የምንችለው እኛ።
አዎ፣ በዚህ አጋጣሚ ግን ማለት ነው ሁሉንም ሰው ማለት አይደለም፣ ከጎኔ የነበሩ ሲያጽናኑኝ የነበሩ even እዮብ የሚለው account እኔ አላመንኩትም እንጂ ስልኩን ስጪኝ ብሎ comment section ላይ አስቀምጧል። ግን ለማንም ሰው reply አላደረግኩም። ምክንያቱም ሚዲያ ላይ የወጣ ነገር ሚዲያ ላይ ይራገባል፣ ከዛ ሚዲያ ላይ ነው የሚዘጋው። Done ከዚህ በፊት ህግ ወጥቶ ምናምን እንደዚህ የወጣ ነገር የለም። ለዛ ሀቢባ ጋም ደርሶ ነበር። ሀቢባ ጋ እኔ live ላይ መውጣት አልፈልግም ብያታለሁ። አሁንም ቢሆን ተሰማ መጥቶ እዚህ ጋር ሲናገር እና ብዙ share ስለደረሰኝ ነው እኔ ጋ የመጣው።
እህቴ ቢያርጎኝ ይለጠፍ ብዬ ሳልፈቅድ ስለ እኔ ቢ post ሰውየውን አውቄ እኔ ብከስ በወንጀለኝነት አስቀጠዋለሁ። ይሄ ህግ አለው።
እሺ።
አሁን እንዴት ነው ነገሩ? ምንድን ነው እያላችሁ ያላችሁ?
አንዴ ላውራ፣ እኔም ማውቀው ነገር ስላለ አንዴ ላውራ please።
አይደለም ለምን ልጁ በቃ ነገሩን ለምን አናሳጥረውም?
እድል ስጡኝ በእናታችሁ። ቅድምም ገብቼ ነው የወጣሁት።
አሁን ነገሩ ልጁ ቆይ ቆይ አንዴ ወንድም አለም፣ አሁን ልጁ ይቅርታ ይለምንና ይቅርታ እሱ የለመነበትን ቅረቡና በቃ ነገሩን አሳጥሩ።
ይቅርታ ብያችኋለሁ። እኔ ነገሩን መፍታት ስለፈለኩ ነው ደጋግሜ እዚህ የመጣሁኝ።
እድል ስጡኝ አንዴ።
ከይቅርታ በላይ ምንም የለም አይደል? እኔና እሷ ጨርሰናል።
አሁን ምን እሺ፣ ምን ብለህ ነው እሺ፣ ምን ብለህ ነው ይቅርታ እያልክ ያለው? በቃ ቅዱት።
ትክክለኛ ስልኩ ተበርብሮ አስፈላጊውን ቅጣት ተቀጥቶ በእድር ተቀጥቶ ለሌሎች አስተማሪ በሆነ መንገድ ነው ማለቅ ያለበት። ጄሪ ፍቃደኛ ከሆነች እዚህ ሀገር ሰው ካላት ልጁ ያለበት ድረስ ይታወቃል። ማስጠየቅ የሚችሉ community ዎች አሉ። በህግና ስርዓት ነው የምንተዳደረው እዚህ ሀገር። ይህንን ነው እያልኩ ያለሁት። ተሰማ ራሱ ቢቀጣ ትክክለኛ የሆነ ነገር ላይ
አሁን እዩ ከቤራ ነው ማነው የምትባለው? አንዴ ስማኝ ቆይ። አሁን ነገሩን ለመረበሽ ነው ምንድን ነው? አሁን ጨርሰን በመጨረሻ ላይ ነው የገባው ነገሩ። በቤተሰብ በምንም ጨርሰናል። ከእሷ ጋር በይቅርታ የቀረው በሚዲያ ስለሆነ አውርተንበታል ነው ያልኩ። የቀረው በሚዲያ ላይ ስለሆነ በሚዲያ መጨረስ ስላለብን ነው እዚህ ጋ የመጣ ነው። ሁሉንም ከቤተሰብ ዋጋም ከምናምን ጨርሰን በሚዲያ ማለቅ ስላለበት ነው የመጣ ነው። ሚዲያ ላይ
ያው ከቤተሰብ በላይ አላውቅም። ድርጊቱ ከተፈጸመበት ተበዳይ ተሴ ምን አለ መሰለህ?
በመብረቁ account ነው viral የወጣው ቪዲዮ። ለዛ ነው መብረቁ ቤትም ይቅርታ ለመጠየቅ የመጣሁኝ።
ተሴ እዚህ ምን አለ መሰለህ፣ ጄሪ እህቷ ነች አይደለም? እሷ የት እንዳለችም ይታወቃ አይደለም። እኔ በውስጥም ይሄ ነገር ደርሶብኛል። መብረቁ ልጅቷ የሳይኮሎጂ ጉዳት ደርሶባታል። በጣም ብዙ ተጨንቃለች። ልጅቷ ገና የህይወት እንትኗ ራሱ ዋስትና የለንም። በጣም ብዙ እንትን ነው ያለው። ስለዚህ ጄሪ እንደ እህት ይሄ ነገር በእንደዚህ አይነት ሁኔታ ይለቅ የምትል ከሆነ it's okay። ግን ምናልባት ሌላ አማራጭ ተሰማ በትክክለኛ መንገድ ተቀጥቶ ለሌሎች አስተማሪ በሆነ መንገድ ማለቅም ከፈለገች እዚህ ሀገር ዘመድ ካላት እስከ location ኑ ድረስ ይታወቃል። ልጁ ተሰማ የሚኖርበትን የሚያውቁ ልጆች አሉ፣ የሚሰራበት ቤት ድረስ ማለት ነው።
እሱን ጀሪ ትወስን እስኪ። ጀሪ።
እዩ ይኸውልህ ወደ ኋላ እንመለስ ብለን እንጂ በአሁን ተሰማ አልለጠፈም፣ አልፖሰተም። እያስፈራራበት ነበረ። ገንዘብም አልተቀበለም። Okay ይሄ ከሆነ
ፖስቷል። መፖሰት ፖስቷል። እኔ አልፖሰተም አላልኩም፣ ፖስቷል። ገንዘብ ግን አልወሰደም።
ቪዲዮዋን ፖስቷል እንዴ?
Of course ፖስቷል። እሱ ከፖሰተ በኋላ ነው እኔ የፖሰትኩት።
ምን ላይ ነው የፖሰተው?
ቲክቶክ ላይ ፖስቶ ሪፖርት ተደርጎ ነው ትልቁ account የተዘጋው።
የድምፅ ነዋ፣ የድምፅ record እንጂ ቪዲዮ
አይደለም። ቪዲዮዋን ፖስቶታል። ባይፖሰት ነው እንደ እህቴ እንደዚህ ስሜቷ የተጎዳው። Anyway ይኸውላችሁ እኔ ይቅርታ አድርጌለታለሁ። ቪዲዮ እንዳይፖሰት ብቻ ነው የምፈልገው። በቃ done። እዮብን ብትሆን በውስጥ ገብተክ መጻፍ ትችል ነበረ፣ ልታውራኝ ትችል ነበረ፣ live ን ከፍተክ ልትጠራኝ ትችል ነበረ፣ መርዳት ብትፈልግ ማለት ነው። ይሄ ሁሉ
ጽፌ ያለው ነው በውስጥ ጽፌ ያለው follow ን መልሽና ይህ በውስጥ ጽፌ ያለው ከብሩክት ጋርም ራሱ በውስጥ አውርተናል። አንቺን ማውራት እንትን ስላለች ነው እንጂ እኔ አውርቼ ያለው አሁን የጀመርኩት ነገር አይደለም። የዛን ቀን ነው እኔ ያወራሁት። ለአንቺን በውስጥ ጻፍኩት። ተሰማ ራሱ በውስጥ ጽፌ ያለው በትልቁ account።
ትልቁ account የዛኔ እዩ ተበላሽቶ account እንደሆኜ እንደዚህ ባደረግኩት ወንዶችንም ይቅርታ ሁላችሁንም ይቅርታ ላለው ይሄን ነገር አላደርገውም ካሁን በኋላ። ይኸው ማለት አሁን እዚህ ጋር ስለማልኩም ሳይሆን ለህሊናዬ ነው። ገባ? ቅድም ብልጽግና ብሎታል። ለህሊናዬ ይሄን ነገር ከስልኬ አጠፋዋለሁ። ማላም ካስፈለጋችሁ በማምኖ እምነት ይኸው እግዚአብሔርን ብዬ ልማልላችሁ አጠፋዋለሁ።
አለቅ። ቻው። እናመሰግናለን። ተሰማ አንተም እናመሰግናለን። ሴቶች
ሌሎች እህቶቻችን ግን እንትን መልእክት ማስተላለፍ እንፈልጋለን። ማንኛውም እህቶቻችን እንደዚህ ይዤብሻለሁ፣ እለቅብሻለሁ፣ የዚህን ያህል ብር ስጪ ካለ ሙት ልቀቅ፣ አሁን ልቀቅ በሉት፣ አሁን ልቀቅ በሉት። አትፍሩ፣ ምንም ነገር አትፍሩ። ምንድን ነው የሚያስፈራቸው? እግዚአብሔር የሰጣቸው ስጦታ የምታፍሩበት ምንም ምክንያት የለም። ወንበዴና
የሰጠ ስጦታ ሳይሆን በህግ
በእናንተ ህይወት ውስጥ መጫወት የለበትም።
No, በህግ ይጠየቃል። ህግ እንዳለ
No፣ ስለሱ አይደለም። እኔ ለእህቶቼ ማስተላልፈው ማንም ሰው ምንም ልቀቅ በሉት። ለምንድን ነው የምትፈሩት ነው?
ዋናው የእሱን ፎቶ የእሱን ቪዲዮ ያለበት ሀገር ብቻ ማወቅ ነው። ከእሷ ፎቶ በላይ እሱ በህግ ይማቀቃታል። የትም ሀገር።
እዚህ ጋር ደግሞ እንደምትፈልጉት አይነት ፍርድ እንዳልተፈረደ የተሰማችሁ ሰዎች ነገ መተሽ ታለቅሻለሽ ምናምን የምትሉ፣ አው መጥቼ አለቅስባችኋለሁ። ከእናንተ ውጪ የትም አልሄድም። አሁንም ድጋሚ የምነግራችሁ ማለት ነው። ግን መፍትሄው ይሄ እንደሆነ ስለገባኝ ነው። 6 ቀን ሙሉ ሚዲያ ላይ ተራገበ፣ የመጣ ለውጥ የለም። ስለዚህ ከይቅርታ የሚበልጥ ነገርም ስለሌለ ይቅር በሉት። እሱንም እኛንም ይቅር በሉን አንገታችሁን ስላስደፋን፣ አንገታችሁን ስላስደፋቻችሁ እህቴ በጣም ይቅርታ አድርጉልን።
ይህ ምንም አንገታችንን የምታስደፋን ነገር የለም። ምንም አዲስ ነገር አይደለም።
እዩ የሚባለው ወንድማችን ይህንን ነገር ይከታተለው፣ ልጁንም ተከታትለው የት እንዳለ ይወቅ። ከዛ በኋላ ማጥፋቱንም ያረጋግጥና እሱም መጥቶ አጥፍቷል ብሎ ይንገረን ማለት ነው።
እና እህቶች
Thank you።
እንደዚህም ከላይ አይሆንም።